ማለት ነይ ተቀላቀይ። አሁን እኮ ልንደውልልሽ ነበር።
አንቺም ኤፍራታ፣ አንቺም ከዳሽ።
ማለት ኧረ እኔ አልከዳሁሽም እህቴ።
አሀ ተማክራችሁ ነው የላካችሁላት።
የምን ምክር?
ማለት ነይ ተቀላቀይ።
እናወራለን። አንተ ግን ምን ልክስክስ ሰው ነህ? ምን ማትረባ ሰው ነህ? እንዴት እንደዚህ ታደርጋለህ?
ምን እያልሽ ነው? ምን የምታወሪው ነገር እየገባኝ አይደለም።
አንቺ ወራዳ ደግሞ አንቺ ጋር በኋላ እናወራለን። አንተ ቆይ እንዴት እንደዚህ ታደርጋለህ? ምን አይነት ልክስክስ ሰው ነህ? ትልክላታለህ።
ምንም አለ ተሳስተሻል ማለት
በጣም ክፉና ጨካኝ ሰው ነህ።
ታስጨርሽ።
ማህሌት ተረጋጊ።
አዎ ማህሌት ተረጋጊና በስርዓት አናግሪ። ስርዓት ያዥ።
አንተ ስነ ስርዓት የት የምታውቀውና ነው? ባለጌ ልክስክስ ወራዳ።
ሞገስና ኢፍራታ ሲሳሳሙ መሀሌት ደረሰችባቸው። የኢፍራታ ጉድ ወጣ። መሀሌት በጣም አዘነችባት። አንቺ እህት የሆነሽ እንዴት በእኔ ላይ እንደዚህ ታደርጊያለሽ? በመሀል ተጣላቻት ማለት ነው። አንቺማ እህቴ አይደለሽም እንዴት እንደዚህ አይነት ነገር ታደርጊያለሽ? ብላ ባፈጠጠችባት ጊዜ ኤፍራታም ኧረ እህቴ አታዛ አይደለም እንደዛማ አታስቢ፣ እኛ እዚህ ጋር ቁጭ ብለን እኮ ልንደውልልሽ ነበረ፣ አንቺን እኮ surprise ለማድረግ ልንደውልልሽ ነበረ፣ ነገሮች አንቺ እንደምታስቢው አይደሉም ብላ ተርበተበተች። ያው ግን ብዙም አላስነቃችም ነበረና እሱም ሞገስም መልሶ አረ እንደዛ አይደለም ማህሌት፣ እንደዛ አታስቢ፣ እኛም እኮ እውነቷን እኮ ነው ደውለን surprise ልናደርግሽ ነበረ ይላታል ማለት ነው። እሷ በጣም ተናዳ ስለሄደች የሄደችበት ምክንያትም ሰራተኛዋ ቅድስት ፎቶ ቪዲዮሽ አለኝ ያንቺ ቪዲዮ ስላለቻት በዛ ተናዳ ሞገስን ለምንድን ነው የኔን ቪዲዮ የያዝክብኝን ቪዲዮ ለሰራተኛዋ ቅድስት የላከው ለማለት ነው የሄደችው። ሰራተኛዋ ቅድስት ግን የያዘችባት ቪዲዮ እሱ በጓደኛው ብሩኬ ቤት ሄዶ ከእሷ ጋር ያደረጉትን ነገር ወይም ደግሞ voice ቪዲዮ ነው የያዘችባቸው ማለት ነው። እንግዲህ እና ዝላይ ያለበት ፈስ አይችልም ነው እንደተባለው እንደዛ ያንን እሱ ጋር ያለው የሚስጥር ቪዲዮ የላከ መስሏት እንዴት ትልካለህ ብላ ሄዳ ያዙኝ ልቀቁኝ አለች ማለት ነው። ሰራተኛዋ ግን ስለዛ case አታውቅም ማለት ነው። እና እሷ እንዴት ይልክልሻል ባለች ሰዓት ሰራተኛዋ ቅድስትን በጣም በመገረም እንዴት እንደዚህ ይሆናል ሌላ ታሪክም አለ ማለት ነው። እኛም አናውቀው። አይጋሺ ጉድህን በሰማክ እቤት ኬት ተካሄደ ያለው ነገር እዚህ ቤት ገና እዚህ የበለጠ ጉድ ይታያል፣ ገና ጉድ ብዙ ጉድ ይወጣል እያለች ብቻዋን ማውራት ጀመረች ማለት ነው። እናም ምግብ ቤት ያሉበት ቦታ ድረስ ሰተት ብላ በመሄድ ለእንዴት ነው እንደዚህ ለሷ የምትልክላት ቪዲዮ እንዴት ትልክላታለህ? ስትለው ስለምን ቪዲዮ እንደምታወሪ አልገባኝም፣ ቁጭ በይና በስነ ስርዓቱ እንነጋገር ቢላት እንኳን ቁጭ ብላ ከሱ ጋር ለመነጋገር ጊዜም አላገኘችም። በጣም over ተናዳ ነበር የሄደችውና እህቷም ቁጭ በይ ኧረ እባክሽ ተረጋግተን እናውራ፣ ስለምን ቪዲዮ ነው የምታወሪው? ነገሮች እኮ አልገቡኝም ምንም ስለምታወሩ ትላታለች ኢፍራታ ማለት ነው። እሷ ግን ይህንን ነገር ለኢፍራታ ግልጥ ማድረግ አልፈለገችም። ምክንያቱም ኢፍራታ እነሱ በጓደኝነት አብረው እንዳሉ እንጂ ሌላ life አብረው እያሳለፉ እንደሆነ አታውቅም። ጓደኛዋ ብቻ እንደሆነ ነው የምታውቀው። ሞገስ ግን ዞሮ ዞሮ ከኤፍራታ ጋር ፍቅር ጀምሯል። እንደውም በቅርቡ ወደ ዱባይ ይዤሽ ሄዳለሁ እያለ ነው የሚገኘው ማለት ነው። ማህሌትም ያው ለጥቅም ነው እየቀረበችው፣ እሱም ለጥቅም ነው እየቀረባት ማለት ነው። ግን ቢሆንም በጓደኛው ሚስት ላይ ይሄንን ማድረግ አልነበረበትም። የልቤ የሚለው ጓደኛ ነው ብሩኬ፣ በጣም ከልብ ሰው ነው፣ ደግሞ ከልቡ ነው የሚያምነው ጓደኛው ነው። እሱ ከሱ ሚስት ጋራ እንደዚህ እያደረገ ቢሆን ቢያውቅ በጣም ትልቅ ሐዘን ነው ለሱ የሚሰማው ማለት ነው። እናማ እንግዲህ ሰራተኛዋንም እያስፈራራቻት ትገኛለች ማለት ነው። እሱም ሰራተኛዋን ለምንድን ነው የምታስፈራራት? ስልክሽን አምጪ፣ ያሹን ቪዲዮ የላከልሽን ቪዲዮ እያለች እያፋጠጠቻት ትገኛለች ማለት ነው። ልጅቷንም አንቺ እኮ ልጄ አይደለሽም እያለቻት ትገኛለች ማለት ነው። ልጅቷ ደግሞ እንዴ ማዬ እንዴት እንደዚህ ትያለሽ? እኔ አይደለሽ እንዴ እናቴ ትላታለች ማለት ነው ምሳሌ። እሷም እኔ ልጄ አይደለሽም ልጄማ ብትሆኚ ምንኛ ታድለሽ እያለች ነገሩን ለራሶቹ ለራሷ እያውጣጣች ለራሷ ጥላቻን እያስፋፋች ትገኛለች ማለት ነው። ማህሌት በዚህን ሰዓት ሰራተኛዋ ቅድስት ግን ልጅቷን እንደተንከባከበች ነች አሁንም ያለችው። እንክብካቤው ቀጥሏል። እንግዲህ እትዬ ከምትላት ከማህሌት ጋራም ያው ተፋጠው ነው የሚገኙት ማለት ነው። እንደውም አንድ ጊዜ ካላመጣሽ ብላ አፈጠጠችባት። እሷም kitchen ውስጥ ስለነበረች ቢላውን ወደ እሷ ነው ቀጥታ ያዞረችባት ማለት ነው። እሷም እንዴ ጭራሽ ልትጨርሺ ነው፣ በቤቴማ እንደዚህ አትጫወችብኝም፣ አሰናበትሻለሁ ብላ ዝታባት ብሩክ ወዳለበት ሄዳ ብሩክ እቺ ሰራተኛ ራቁት ቪዲዮ ይዛብኝ እያስፈራራችኝ ነው። ስለዚህ እቺ ሰራተኛ ነገም ያንተን የራቁት ቪዲዮ ይዛ እንደማታስፈራራክ ሚዲያ ላይ share እንደማታደርግክ ምንም አይነት ዋስትና የለክም። ስልኳን ተቀበላትና ይታይ የቀረጠችብኝ ቪዲዮ እኔ አልሰጥ ብላኛለች፣ ታቅሜ በላይ ሆናብኛለች ብላ ለብሩክ ታቃጥርለታለች ማለት ነው። ብሩክም ቅድስትማ እንደዚህ አታደርግም፣ አረ በፍጹም ይላል። እያስፈራራችኝ ነው፣ ስልክ ይዛለች፣ ስልኳን ከለከለችኝ ብለው በነገረችው ሰዓት ብሩክም ቅድስትን ይጠራትና እንዴት እንደዚህ ታደርጊያለሽ? እንዴት የራቁት ቪዲዮ ትቀጃታለሽ? ይሄ ነገር እኮ ከአንቺ አይጠበቅም ብሎ ይቆጣታል ማለት ነው። ቅድስትም ጋሼ እኔ እንደዚህ አላደረግኩም ትለዋለች አንገቷን በመድፋት እኔ አልቀዳውም፣ አረ ምንም የለም ከኔ ትለዋለች። እንግዲህ ማህሌትም ነገሮችን በማጋነንና በማሟሟቅ ስልክሽን አምጪና ብሩክ ይየው ትላታለች ማለት ነው። ቅድስትም አንገቷን በመድፋት አይ ጋሼ አንተ ባታየው ጥሩ ነው ትልና ሂጂ ስልክሽን አምጪ ብለው ወደ ስልኳን እንዳታመጣ ያዟታል ማለት ነው። ስልኳን ልታመጣ በሄደችበት ጊዜ እንግዲህ እዚህ ጋር ስልኳን ልታመጣ በሄደችበት ጊዜ ምሳሌ ራሷን ስታ ወድቃለች ማለት ነው። እንግዲህ እዚህ ጋር ራሷን ስታ የወደቀችበት ምክንያት ወይ መድኃኒት ሰዓት አልፎባት ነው ወይ እነሱ ከሚጨቃጨቁት ጭንቀት አንጻር ነው ራሷን ስታ እየወደቀችው። ማንም አላያትም ነበረ። እነሱ ሳሎን ላይ ሰራተኛዋን ጠርተው ለምንድን ነው የቀረጥሻት እየተባሉ ወሬያቸውን እያወሩ ነበረና ሰራተኛዋን እየጠየቋት ነበር። በዛን ሰዓት ግን እች ልጅ ራሷን ስታ ወደቀች ማለት ነው። እና ሂጂ ስልክሽን አምጪ፣ ስልክሽን እኔ ነኝ እማየው ባላት ሰዓት ጋሼ አንተስ ባታየው ብላ አንገቷን ደፍታ ስልኳን ልታመጣ ስትሄድ ሰዓት ምሳሌ ራሷን ስታ ወድቃለች ማለት ነው። የኔ ከታታ ስታሳዝን ደግሞ እኮ አባዬ ምናምን ስትል አይታችኋት አይደል? እና እሷ ስልኳ ልታመጣ በሄደችበት ሰዓት ራሷን ስታ ነበረ። አረጋሼ ድረሱልኝ ኡኡ ብላ ትጮኻለች። እንግዲህ መጨረሻ ላይ ችግሯ ምን እንደሆነ ዶክተሮች መርምረው የሚደርሱበት ይሆናል። እሱን አብረን እናያለን ማለት ነው። ግን እዚህ ጋር ማህሌት የራሷን ጉድ እያወጣጣች ነው እርስ በራሷ ማለት ነው። እንግዲህ በቀጣይ ቪዲዮ ይሄ ቪዲዮም ያው ስልኳን ለብሩኬ ከሰጠች ብሩኬ ስልኳ ውስጥ ያለውን ነገር ሁሉ የሚያይ ይሆናል። እሷ ግን የቀዳሁት ከብሩክ ጋራ ያወሩትን ድምጥ ነው ያለችው። ድምጥ ብቻ ሳይሆን ቪዲዮም ሊኖራት ይችላል እና በቀጣይ ክፍል 14 ላይ ለቅላችኋለሁ ማለት ነው። ወይ ቪዲዮ ይታያል ወይ እሷ እያወራችው ድምጥ ተቀርቶ ከሰራተኛዋ ከቅድስት ስልክ ውስጥ ይገኛል። እዚህ ጋር እንግዲህ የማህሌት ጉዷን እርስ በራሷ እያወጣች ነው። ሰራተኛዋን አስባርራለሁ ብላ የራሷን ጉድ እያወጣች ነው። መቼም የፈረደበት ጎግል ጎግል ነው፣ አቀናብረው ነው የኔ ስም አትልም እና አንዳንድ ጊዜ ለሰዎች መንገድ እንዘጋለን ብለን የራሳችን መንገድ ይዘጉብናል ማለት ነው። ሰራተኛዋ ቅድስት ግን ይህንን እውነታ ማውጣት አቅቷት ሳይሆን ብሩኬ እንዳያዝን ቤታቸው እንዳይፈርስ ለነሱ በማሰብ ነበረ ይህንን ነገር ደብቃ ይዛ የነበረችው። እሱንም በጎን ራስህን ጠብቅ ብቻ ነበር የምትለው። ሌላ ቃል አውጥታ አትናገርም። ይሄ ነውም አትልም። የራሱ ጓደኛ ብሩክ ቤት ገብቶ የራሱ ጓደኛ ከሚስቱ ጋር ሲማገጥ ስላየች ራስህን ጠብቅ ነው የምትለው እንጂ ጓደኛ ሞገስ እንደዚህ ያደረገ ባለቤትክ እንደዚህ አደረገች ብላ መናገር አልቻለችም። ምክንያቱም ቤቱ እንዲፈርስባት አልፈለገችም ስለሆነ ማለት ነው። እናማ ሰራተኛዋ ቅድስት ብዙ ነገሮችን ደብቃለች። ይህ ሁሉ እየደበቀችው እሷ እንደምታንገላታት ልጅቷንም ደግሞ በጣም እንደምታንገላታት የደበቀችው ለምንድን ነው? ቤታቸው እንዳይፈርስ እንዳይለያዩ፣ ብሩክም ደግሞ እንዳያዝን ብቻውን እንዳይሆን ደስታውን እንዳያጣ በማለት ነው ነገሮችን የደበቀችው ማለት ነው። እሷ ስለደበቀች ግን ነገሮች እየተደበቁ አይደለም ማለት ነው። ማህሌት ለራሷ ሰራተኛዋን አስባርራለሁ የእሷን ጉድ አወጣለሁ እያለች የእሷ ጉድ ጣባት ነው የሚገኘው። እንግዲህ ፈጣሪ የሆናት በቀጣይ ቪዲዮ የደረሱበትን ደግሞ ክፍል 14 ላይ ይዤላችሁ እመጣለሁ ማለት ነው። ለኤልሳይቱ አዲስ የሆናችሁ subscribe በማድረግ የቤተሰብ ሆኖ በማለት አክብሮት እጠይቃለሁኝ። ነባሮችም ደግሞ comment በማድረግ like በማድረግ አበረታቱኝ በማለት ሁላችሁንም በአክብሮት እጠይቃለሁኝ ማለት ነው። ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ለሕዝባችን ለሁላችንም ፍቅርን፣ አንድነትን፣ መተሳሰብን ሁሉን ያድለን።